ከኢትዮጵያ እኛ ኢትዮጵያውያን እንግዲህ ደሞዛችን ትንሽ ዘቀቅ ይላል ከሌሎቹ ዜጎች ማለት ነው። እንግዲህ ከኢትዮጵያ ታስመጣለች። አምጥታ እንግዲህ በጣም ብዙ ታመናጭቃታለች። ስልክ አትሰጣትም። ስልክ ሲደወልባት ቪዲዮ እንደሰማችሁት ኑና ክሰሱኝ፣ ኑና ታዘንሽ ነይና ውሰጃት በጣም ብዙ ብዙ ነገር ብላናለች ብለዋል። እንግዲህ በጣም ነው የሚያሳዝነው። እኛ የሀበሻ ማዳሞች ማለት ነው እንደው ሀበሻ ቤት ከመስራት ለምን እንደው እዛ ቆሎ እየተሸጠ ሀገራችን ላይ ለምን አይኖርም እንዴ? መርዝ ናቸው እኮ መርዝ። ምንም አዘኝታ ዘንታ የሚባል ነገር የላቸውም። ለምን እጥፍ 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 እንደ አረቦች አይገድሉንም እንዴ? እነሱን የእነዚህም ባየንበት አይናችን አረቦቹን ስናያቸው ማሪን ማሪን ማዳሜ ማሪኝ ነው ያልኩት። እንዴ እውነት ነው የምለው። የሆነ ነገር ስትለኝ በቃ ፊት ለፊትም ባልገላመጥ አኮርፋለሁ። በቃ አኮርፋለሁ፣ መነጭቃለሁ እርስ በራሴ የሆነ ነገር ባልናገር በቃ በኩርፊያ በቃ ቤቱን ቅውጥ ነው የማደርገው ማለት ነው። ቤት እንዴ ጭራሽ ልጆቿ የፈላ ውሃ በትከሻዋ ላይ ተደፍቶባት በጣም ብዙ ነገሮች ደርሰውባት፣ ኧረ ቢስሚላ እንዴ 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 ሀበሻ ማዳም ጨካኝ የለም፣ አረመኔ የለም። እውነት ደውለው እንኳ ሲጠይቋት ታዘናችሁን እና ውሰዷት፣ ምንም አታመጡም፣ ምንም አታመጡም፣ ፖሊስ ደውላችሁን እና ውሰዷት፣ በጣም ብዙ ብዙ ነገር ነው ያለችው። እና ደግሞ ያለችው ህግ ሀገር ላይ ነው። እና በጣም ብዙ ብዙ ልጆች ደውለው አናግረዋት ነበረ። እና ጥሩ ያልሆነ ምላሽ ነው የሰጠቻቸው። በጣም አማናጭቃችኋለች ማለት ነው። እና ልጅቷ ተዛ ቤት ጥላ ወጥታለች፣ ጥላ ወጥታለች ማለት ነው። እና ደሞዟ አልተሰጣትም፣ ደሞዟን አልተሰጣትም። አሁን ደሞዟን ስጫት እያሉ ይገኛሉ ማለት ነው። እየጠየቁላት ይገኛሉ። እና ሀበሻ ቤት ከምቀጥር ሀበሻ ቤት ከምሰራ ኧረ ወይኔ እዛው ከሀገሬ ላይ እዛው በሀገሬ ላይ ብሞት ይሻለኛል። እውነት እሷም እኮ እንደኛ መቼም ማዳም ቤት ሳትሰራ እዚህ ደረጃ አልደረሰኝም። ማዳም ቤት ሰርታ ማዳም ቤት ያልሰራ ህዝብ የለም። እውነት ለምን ቀጥታ ከኢትዮጵያ መጥቶ ለጋብቻ ያገባ ሰው የለም። መጀመሪያ ማዳም ቤት ተቀጥራችሁ ተቀጥረን ነው እንግዲህ በውጭ ስትሰሩ ባል የምታገቡት ምናምን ነገር እና ታውቁታላችሁ ልፋቱን፣ ምን አይነት ልፋት እንደሚለፋ ታውቁታላችሁ። ያንን ረስታችሁ እናንተ ሰራተኛ ስትይዙ በጣም ብዙ ብዙ ጭራሽ የፈላው አረቦቹ ድሮ ድሮ ነበረ ባሏን ስታይ የሆነ ነገር ስታጠፊ የፈላ ውሃ ይደፋብሻል ምናምን የሚሉት ድሮ ወደ አረብ ሀገር ስንመጣ የምንሰማው ወሬ ነበር። ግን እነሱ እንደዚህ የፈላ ውሃ አይደፉም። እኔ ደፈው ብሎ እኔ ሰምቼ አላውቅም። የተለያየ ነገር ያድርጉ እንጂ እንደዚህ የፈላ ውሃ ማዳም ደፍታ ምናምን እኔ እስካሁን ድረስ አልሰማሁም። ግን በሀበሻው አሰሪ በሀበሻ ማዳም ሰማን ማለት ነው። እንግዲህ የሞቀ ውሃ እንደደፋችባት ሰማን። እውነት በጣም ነው የሚያሳዝነው። እና ለዚህ ሁሉ ድርጊት ደላሎች ናቸው ኢትዮጵያ ደላሎች ማለት ነው። መቼም ሀበሻ መሆኗን ያነጋግሯሉ እኮ ኢትዮጵያ ያሉት ኤጀንሲዎች ከአረቧ ጋር አረብ ናት ሀበሻ ናት ጠንቅቀው ነው የሚያውቁም ማለት ነው። እንደውም እዛ ኢትዮጵያ ያሉት ኤጀንሲዎች መዳምሽ ይህች ናት አነጋግሪያት፣ አነጋግሪያት፣ ቋንቋም ከቻልሽ አነጋግሪያት፣ ቋንቋም ከቻልሽ ደግሞ እሱ እየተረጎመልሽ ያዋራሻል። እና እዛ ደላሎች ናቸው ሁሉ የሚሰሩት ማለት ነው። እውነት ሀበሻ ቤት ነው እንደዚህ እንደዚህ ነው ብሎ ቢነግራት አማራጭ ተወስድ ነበር። ደግሞ በጣም ብዙ ሰዎች ለምን እኔ ብሆን ቆራርጬ ለቅቄያት ነበረ ስተ ልጆቿ እኔ እንደዚህ ብታረገኝ ገድያት ነበረ። በጣም ብዙ አስተያየቶች ይሰጣችኋሉ። ይች ልጅ አዲስ ናት፣ ምንም አታውቅም። ገና ከኢትዮጵያ ነው የመጣችው፣ ምንም አታውቅም። ምንም በቃ በሰው ላይ እውነት ለመፍረድ ይከብዳል። ወደየት አዲስ ናት፣ ይደነጋገራታል። ወደየት ትጠፋለች፣ ሰው ላታውቅ ትችላለች። እና ደግሞ መታገስ ጥሩ ነው። ይችን ሰው ብትቆራርጣ ብትገላት እሷም አትኖርም፣ ወይ እስር ቤት ትቆያለች ወይ እዛው ይገሏታል ማለት ነው። እና እንደዚህ መታገስ ነው፣ በትዕግስት መታገስ ነው ማለት ነው። እና በጣም ብዙ ልጆች እኔ እንደዚህ ብታረገኝ እስከ ልጆቿ አርጃት ነበር፣ እስከ ልጆቿ ቆራርጫት ነበረ። ለምንድን ነው እንደዚህ የምታረገው? በጣም ብዙ ብዙ ነገሮች አላችኋሉ። እኔ በልጅቷ ትዕግስት ነው ያደነኩት፣ ትዕግስት መኖሯን። እንደዚህ የምናስብ ሰዎች ትዕግስት የሌለን ሰዎች ናቸው ሰዎች ነን ማለት ነው። ትዕግስት የሌለን እንደዚህ ብታረገኝ እንደዚህ አረጋታለሁ የምን ትዕግስት አለመኖሯችን ነው። እኔ ልጅቷን ሳላደንቅ አላልፍም። እውነት ለመናገር ይሄ ሁሉ ደርሶባት፣ ይሄ ሁሉ በደል፣ ልጆቹ በብሩሽ በመጥረጊያ በተለያየ ነገር እየመቷት፣ ጭራሽ የፈላ ውሃ በትከሻዋ ላይ ተደፍቶባት ያንን ሁሉ ችላ እዚህ መድረሷ እኔ አደንቃታለሁ ልጅቷን ማለት ነው። እውነት አንዳንድ ሰዎች ቢኖሩ እንኳን ውሃ ተደፍቶባቸው ኩሽ ተደረጉ ሰይጣናችን ነው የሚመጣው። እውነት ለመናገር ከኔም ጨምሮ ትዕግስት የሚባል ነገር ማለት ነው። ትዕግስት የሚባል ነገር አንዳንዶቻችን አልሰጠንም እና ልጅቷ ያው አለማወቅም ነው፣ ከኢትዮጵያ ነው የመጣችው። አይፈረድባትም፣ አይፈረድባትም። እውነት ብዙ ነገርም ቢያረጓት አይፈረድባትም። እና ከዛው መሀል ትልቁ ልጅ ያዝንልኛል አለ። Even የፈላውን ውሃ ሲደፋባት ዘይትና ቡና ቀብቶልኛል፣ እሷና ትንንሾቹ ልጄ በቃ ሲያመናጭቁኝ ነው የሚውሉ ስትል በጣም ታሳዝናለች ልጅቷ። እኛ ኢትዮጵያውያን አቤት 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 ስናገኝ መከራ ስናጣ መከራ። ጭራሽ ነጭ አግብተሽ ተቀምጠሽ ጭራሽ የራስሽን ወገን፣ እውነት የራስሽን ወገን፣ የራስ ወገን እንዴት ይሰቀያል? እንደውም በጣም መንከባከብ like እንደ እህት ማለት ነው። እንደ እህት ይቅርና ብይ ጠጪ ማለት ጥሩ ነገር ነው። ይቺ ጭራሽም አትልም። እውነት ብይ ጠጪ ማለቱ ይቅርና ለምን ተቀመጥሽ? ይሄንን ስሪ፣ ይሄንን ስሪ፣ ይሄን ስሪ 24 ሰዓት አይከብድም? እና ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስል ነበር። በሌላ እስከምመጣ ድረስ bye bye።